ችግሮች ነበሩ። ያን ችግር የፈጠሩት ደግሞ እነማን ናቸው? የኦርቶዶክስ እምነት ተከታይ ናቸው አይደሉም። ነገር ግን አጀንዳቸው ምንድን ነው? ሌላ እምነት ተከታዩ ነው። ኦርቶዶክስና ሙስሊምን ለማጋጨት የመጡ ናቸው። ይሄ ደግሞ ለረጅም ጊዜ ሰርተውበታል። ታስታውሱ እንደሆን መስጊድ አቃጥለው የጨፈሩ አሉ በዛን ሰዓት። ምክንያቱም ከዛ አካባቢ መስጊድ አቃጥለው የጨፈሩ ነበሩ። ትናንት ደግሞ በጥምቀት ባህል ቀን የአይሲስ ፎቶ ይዘው የተነሱት እነዚህ ሰዎች እነማን ናቸው? ያው እነዛ ናቸው። በህግ የማይገዙ አሉ። ሌላ አጀንዳ ተሰጥቷቸው የሚሰሩ እና ሙስሊምና ክርስቲያንን ለማጣላት 24 ሰዓት የሚሰራሉ። ግን በዚህ አንጣላም። ሁሉም ገብቶታል ጉዳዩ። ሙስሊሙም ገብቶታል፣ ክርስቲያኑም ገብቶታል። አጀንዳው የማን እንደሆን ገብቶታል። ገንዘብ ፋይናንስ የሚያደርግ ማን እንደሆን ገብቶታል። እና አሁንም ጥንቃቄ ይዘን መስራት እንዳለብን ነው የሚሰማኝ። ሁላችሁንም እንኳን አደረሳችሁ ብያለሁ። ለከርሞ ያደርሳችሁ። በተለይ በተለይ ጎንደር ከተማ የነበራችሁ ወጣቶች፣ የጎንደር ሕዝብ ነዋሪው በአጠቃላይ እንዲሁም ወጣቶችም፣ ነጋዴዎችም፣ የትራንስፖርት ባለሙያዎችም፣ አስጎብኚዎችም፣ በአጠቃላይ በየትኛውም ቦታ የነበራችሁ ባለሆቴሎችም እንግዶችን በሰላም ተቀብሎ በሰላም ወደ መጡበት መመለስ እጅግ በጣም ትልቅ ነውና ይህን እድል ተጠቅማችሁ ይህን ጥንካሬያችሁን ተሳክቶላችሁ በሰላም ስትሰሩ ለነበራችሁ እጅግ ክብርና ምስጋና ይገባችኋል። እናመሰግናለን። የዛሬ ዓመት ደግሞ በሰላም ያደርሳችሁ። ሌላ የእኛ ምስጋና ከዚህ በላይ የምናደርገው ነገር ስለሌለን ነው። እናመሰግናለን ነው። የዛሬ ዓመት በሰላም ያደርሳችሁ። አገር ወዳድ ማለት ይሄ ነው። አገሩን የሚወድ ሰው፣ ህዝቡን የሚወድ ሰው ገንዘቡን መስዋዕት አድርጎ፣ ጊዜውን መስዋዕት አድርጎ፣ ራሱንም መስዋዕት አድርጎ ህዝቡን ያገለግላል። የመጣውን እንግዳ በደስታ በፍቅር ወደ መጣበት ይመልሳል። የሚፈልገውን የሀገሩን ጥሩ ነገር ያስጎበኛል። ገቢ በሚያስገኘው ነገር ገቢ እንዲያስገኝ ያደርጋል። አገሩ የፍቅር ሀገር መሆኗን በሰላም ደርሶ እንዲመለስ ጥሩ ፍቅር ያሳያል እና እጅግ በጣም እናመሰግናለን። በመተማም የነበራችሁ፣ በጠገዴም የነበራችሁ፣ በደባርቅ በዳባት የነበራችሁ፣ በጠለምት የነበራችሁ፣ በሁመራ የነበራችሁ፣ በወልቃይት፣ በማይካድራ፣ በዳንሻ፣ በአርማጭሆ፣ በጎንደር ከተማ፣ በማክሰኝት፣ በባህር ዳር፣ በራያ፣ በተለያየ ቦታ ስትከታተሉ የነበራችሁ በተለይ የጸጥታ መዋቅሩ ላይ እጅግ በጣም ጥሩ ስራ ስለሰራችሁ እናመሰግናለን። ያለ አንዳች ኮሽታ ነው የተለየው። ስለዚህ የዛሬ ዓመት በሰላም ያድርሰን። ሁላችንም ይህን እድል ተጠቅመን ሁላችንም ለማክበርና ህዝባችን ለማገልገል ሁላችን ደግሞ የፈጣሪ ፈቃድ ይሁን ማለት እፈልጋለሁ። በተረፈ እንግዲህ አንደኛው ይሄ ነው ምስጋኔ ላመሰግን የገባሁት። ሁለተኛው በአባይ ሚዲያ ዙሪያ አንድ ነገር መናገር እፈልጋለሁ። አባይ ሚዲያ ሰሞኑን ለአማራ ህዝብ አጀንዳ ሊሰጥ መጥቷል። በማይመለከታቸው አጀንዳ አባይ ሚዲያና ኢትዮ 360 እና ሀብታሙ የሚመሩት ሚዲያ ያው ሆን ብላችሁ ከተመለከታችሁ አባይ ሚዲያ የአማራን ህዝብ አንድነት አይፈልግም። በግልጽ መታወቅ አለበት። አባይ ሚዲያ በመጀመሪያ የማን ነው? ማን ነው የሚመራው? ፋይናንስ የሚያደርገው ማን ነው የሚለው ነገር ማወቅ አለባችሁ። እስካሁን እነማን ሲጋብዝ ነበር? ከአሁን ፊትስ እነማን ነው ሲጋብዝ ነበር? አላማውስ ምንድን ነው? ምን ሲናገሩ ነበር? ጋዜጠኞች እነማን ናቸው የሚለውን መርምሮ ማወቅ አለብን። አባይ ሚዲያ የሚያራምደው ነገር እነማንን ነው? እኔ አባይ ሚዲያን በመጀመሪያ ደረጃ የተውኩት መቼ ነው? ኃይለ ኢየሱስ አዳሙን ሚዲያ ላይ ጋብዘው፣ ኃይለ ኢየሱስ አዳሙን ሚዲያ ላይ ጋብዘው ደቡብ ጎንደር እያሉ ሲያሰድቡ የአንድ አካባቢ ሰዎች ስልጣኑን ይዘው ናቸው በገዛ እጃቸው የተገደሉ ብለው ህዝብን ሲያከፋፍሉ፣ ጎንደርን ከሁለት፣ ጎጃምና ጎንደርን ከሁለት ሲያከፋፍሉ ቀን የዛን ጊዜ ነው የተውኳቸው። ምክንያቱም የአማራው አንድነት ከመጣ አባይ ሚዲያ የሚመራው የፖለቲካ ቡድን ተቀባይነት የለውም። ስለዚህ ምን ማድረግ አለባቸው? የአማራን ከሁለት ከሶስት መከፋፈል ነው። ጎንደርን ለብቻ፣ ጎጃምን ለብቻ፣ ሸዋን ለብቻ፣ ወሎን ለብቻ እያሉ መከፋፈል ነው። እና ጭራሽ ሰሞኑን ደግሞ ምንድን ነው ያደረጉት? በተለይ ሀብታሙ አያሌው የሚባለው የትልቅ ትንሽ ሰው ላቃ እያለ ይህን ጻፈ ብሎ ያላለውን አባይ ሚዲያ ቁጭ ብለው መወያያ አድርገውት ነበሩ። በዚህ ጉዳይ መነጋገር አለብን። እኛ ከማን ጋር ነው የምንሰራው?
እኛ ዓላማችን ምንድን ነው? እኛ የምንሰራው እኮ ለህዝብ ነው። እኛ የምናገለግለው እኛ እኮ ከሞላ ጎደል እንኳን ሁለት ሁለት ጠጠር ጨመርና አንድ ጠጠርም ጨመርና እኮ እኛ ለህዝባችን ነው የምናገለግለው። ስለዚህ አባይ ሚዲያ የሚጋብዛቸው ሰዎችና የአባይ ሚዲያ ርዕዮተ ዓለም ተከታዮች ምንድን ናቸው? አሁንም እንደገና የህዝብ አንድነት ለመለያየት ነው። ያላለውን ይህም ብሏል ነው የሚሉት እነሱ። ላቀ ይህም ብሏል። ላቀ ከብልጽግና ልወጣ ነው ያለ፣ ከብልጽግና ካልሰራው ብልጽግና ይቅርብኝ አለ ብሏል አሉ። እሺ፣ ላቀ ከሽመልስ ጋር አብሮ ኬክ ሲቋረስ፣ በሬቻ ባህል ላይ አብሮ ሲያንጨበጭብ፣ ነፍጠኛን ሰብረነዋል ሲል አብሮ ሲያንጨበጭብ ሲውል ላቀ በዛን ሰዓት እና ሀብታሙ አያሌው አባይ ሚዲያዎች ትንፍስ አይሉም። ዛሬ ሁሉም ነገር ተስተካክሎ ብልጽግናዎች ከሞላ ጎደል ጠንክረው እየሰሩ ባሉበት ሰዓት፣ ሚዛናቸውን ጠብቀው ተግባብተው ተስማምተው በሚሰሩበት ሰዓት ግን ላቀ ይሄን አለ ብለው ያልተባለ አጀንዳ ይዞ መጥተው እርስ በርስ ለማጋጨት ነው። እርስ በርስ ለማጋጨት ነው ይሄ ሀሳብ ይዘውት የመጡና እዚህ ላይ ጥንቃቄ ማድረግ አለባችሁ። ሀብታሙ አያሌው የሚመራው ቡድንና አባይ ሚዲያዎች የሚመሩት ቡድን የእነማን ነው? መንግስት እውነት ያውቋል ወይ? አባይ ሚዲያን መንግስት ይከታተለዋል ወይ? ለመንግስት ምን እያደረጉ ነው ያሉት? መንግስት እንደ መንግስት እነዚህን ሰዎች አንድ የድርጅት አባል ከድርጅት ውስጥ ተቀምጦ ይህን አለ ተብሎ ያልተባለ መረጃ ይዘው ወጥተው 24 ሰዓት የሚሰሩበት አገር አለ ወይ? መንግስት ምንድን ነው አላማው? እና አዲሱ ጌታሁንን እየተንከባከበ መንግስት ነገ ለሚሰራው ችግር፣ ለሚፈጠረው ችግር ኃላፊነት የሚወስድበት ማን ነው? ስለዚህ አባይ ሚዲያ ላይ ቀርበው የሚተነትኑ ተንታኞች ከኦሮሞና ከአማራ ህዝብ መካከል ላይ ገብተው ምን እየሰሩ ነው ያሉ? እነ መስከረም አበራ ምን እየሰሩ ነው ያሉ? መስከረም አበራ አላማዋ ምንድን ነው? መስከረም አበራ እኮ ትናንት ብልጽግና ስታጥላላ የነበረሽ፣ ትናንት ዶክተር አብይን ስታጥላላ የነበረሽ፣ ትናንት እናገኘውን ስታጥላላ የነበረሽ፣ እነ ሲሳይ ዳምጤ ስታጥላላ የነበረሽ፣ ዛሬ ላቀ የሆነች ጻፈ ብለው አውቀው በውሸት የእኔ ጀግና ነው ላቀ ብላ አውጥታ ፖሰተሽው። እችን ነው እንግዲህ ብልጽግናዎች ባህር ዳር ሰብስበው የስብሰባ መሪ አድርገው ጋብዘዋት ነበር እችን ሰው። ስለዚህ አሁንም መፈተሽ አለባችሁ። መንግስት እንደ መንግስት የምትሰራ ከሆንክ፣ ብልጽግናም እንደ ብልጽግና የምትሰሩ ከሆናችሁ፣ መቀጠል ካለባችሁ ከጀርባችሁ ያሉትን ተንከሲሶች አጽዱ። እነማን ናቸው እነዚህ ሰዎች? ከዲያስፖራው ጋር contact የሚያደርጉት እነማን ናቸው? እናንተንስ የግድያ ሙከራ የሚያስሞክሩባችሁና ገንዘብ ፋይናንስ እያወጡ በሚዲያ ላይ ተጽዕኖ የሚፈጥሩባችሁ እነማን ናቸው? ይሄንስ ተከታትላችኋቸዋል ወይ? ስለዚህ በአባይ ሚዲያ ቀርበው ሲተነትኑ የነበሩ ትናንት በደንብ ሰምቻቸዋለሁ። ላቀ ይሄን አለ፣ ላቀ ይሄን አልሰራም አለ፣ ላቀ ከዚህ ጋር አልሰራም አለ፣ ላቀ ይሄን ፓርቲ አልደግፍም አለ። ይሄን ፓርቲ አልደግፈውም ካለ ደብዳቤውን ጽፎ ከድርጅቱ ለቆ መውጣት ነው። ግን ላቀ በህግ የሚጠየቅ ከሆነ፣ ላቀ የሚገመገም መሆኑን ሲያውቁ የላቀን ከፍታ ግንባታ ለመገንባት በእነ ሀብታሙ አያሌው አጀንዳ ተሰጥቷቸው ነው። ሀብታሙ አያሌው ነው መጀመሪያ የጻፈው ላቀ ይሄን አለ ጀግናው ብለው። ዶክተር አብይን ከተሳደበ ለእነ ሀብታሙ አያሌው ያን ሰው ፖለቲከኛ ነው። ሽመልስን ከተሳደበ ያን ሰው ለእነ ሀብታሙ አያሌው ፖለቲከኛ ነው። ህዝብ ለህዝብ ምን ጠቀመ የሚል ነገር በእነ ሀብታሙ አያሌው በጭራሽ አይታሰብም። እነ ሀብታሙ አያሌው እኮ መቀሌ ያለው ነጃሽ መስጊድ ተቃጥሎ እንትን ፈራርሶ እኮ ለሙስሊም ያዘኑ መስለው መንግስት መልስ መስጠት አለበት ብለው የወጡ እኮ ናቸው። ግን እነ ሀብታሙ ለሙስሊም አዝነው አይደሉም። እነ ኤርሚያስ ለሙስሊም አዝነው አይደሉም። አጋጣሚውን ዶክተር አብይን ከሌላው ጋር ለማጋጨትና የአማራን ህዝብ ከሌላው ጋር ለማጋጨት ነው። ስለዚህ ይሄን አሁንም በጥንቃቄ መራመድ ካለብን በጥንቃቄ እንራመድ። በእነ ሀብታሙ አያሌው የሚዘመተው ዘመቻ፣ በእነ መዓዛ መሐመድ የሚዘመተው ዘመቻ ላቀ አያሌው የተሰጠው ግንባታ ገንዘብ ፋይናንስ ያደረገው ሌላ ሰው መሆኑን እናውቃለን። ኃይለ ኢየሱስ አዳሙ አባይ ሚዲያ ቀርቦ ደቡብ ጎንደር ብሎ ሲከፋፍለን ያኔ እነ ሀብታሙ አያሌው የት ነበሩ? እነ መዓዛ ያኔ የት ነበሩ? መዓዛ ነበር የጠየቀሽው። በጣም የሚገርማችሁ የጠየቀሽው መዓዛ ናት። ትናንት ኃይለ ኢየሱስ አዳሙን የጠየቀሽ መዓዛ የምትባል ቀፎ ዛሬ የላቀ አያሌውን ትንተና ስተነትን ስናይ እንዴት አሳፍርም! ይሄ እነዚህ ሰዎች ዓላማቸው ምንድን ነው? እሺ፣ እነዚህ ሰዎች ለአማራ የሚታገሉ ከሆነ፣ ኃይለ ኢየሱስ ለአማራ የሚታገል ከሆነ የኃይለ ኢየሱስ ደጋፊ ነበረሽ። ላቀ ለአማራ የሚታገል ከሆነ የላቀ ደጋፊ ናት። ችግር የለውም፣ መብቷ ነው። ነገር ግን የኃይለ ኢየሱስ ደጋፊዎች እነማን ናቸው? የላቀ ደጋፊዎች እነማን ናቸው? ከጀርባቸው ያሉት እነማን ናቸው? በፋይናንስ ድጋፍ የሚያደርጉት እነማን ናቸው? እነዚህ ሰዎች እነማን ናቸው ብለን መፈተሽ አለብን። እኛ ዝም ብለን እንኳ ለምንቃወም፣ በጭፍን እንኳ ለምንቃወመው፣ በጭፍን እየደገፍንም አይደለም፣ በጭፍን እየተቃወምንም አይደለም። ነገር ግን ትናንት እነ አበረ አዳሙ ወጥተው ሲበጠረቁ እየደገፏቸው የነበሩ አካላቶች ዛሬ የእነ አበረ ደጋፊዎች የት ነው ያሉ? አሁንም ከሴራ ፖለቲካ ያልወጡ ማህበረሰቦች እንዳሉ የሚሰማና ይሄን ስንል በጎጠኝነት ስሌት ገብተን አይደለም። እውነት ከመናገራችን አንጻር ሌላው ሰው ጎጠኛ ሊለን ይችላል። ይሄ የጎጠኝነት ችግር አይደለም። አባይ ሚዲያ የአማራ መከፋፈል ይፈልጋል። አዎ ቀጥሏል ዓላማውን። ትናንት ኃይለ ኢየሱስ አዳሙን አቅርቦ አባይ ሚዲያ interview አድርጎት ምንድን ነው ያለው? ምን ሲል ነበር? ለተገደሉ ሰዎች የተወሰደባቸው እርምጃ ትክክል ነው። ጎጠኛ ነበሩ፣ የአንድ አካባቢ ሰዎች ናቸው። እና አለበል አማረ ምናምን እነ ይዘዝ እና እነ ዶክተር አምባቸው ምናምን ብሎ ጠራ። ያያችሁት የአንድ አካባቢ ናቸው፣ ደቡብ ጎንደር የመጡ ናቸው አለ። ያን አንድ ያዘ፣ ለተወሰነ ሰው አጀንዳ ሰጠ፣ ግን አላቸነፉናም። ዛሬ ደግሞ ላቀ ይሄን አለ ብለው ደግሞ ጻፉ። ደግሞ ያላለውን እኮ ነው። ላቀ የድርጅት አባል ነው አይደለም? የአማራ mass media ለምን አልጻፈውም? ለምን አልጻፈውም? ኢቲቪ ለምን አልጻፈውም? ዋልታ ለምን አልጻፈውም? እውነት ከሆነ እሱስ ለምን ከድርጅቱ ወጥቻለሁ ብሎ ለምን አልጻፈም? ውሸት ነው። ግን በውሸት የሚገነባ ፖለቲካም ሆነ ኢኮኖሚ አይኖርም ከዚህ በኋላ። ባለፈው ዓመት በውሸት ገንብታችሁ፣ የውሸት አማራነት ገንብታችሁ፣ የውሸት ፋኖነት ገንብታችሁ፣ የውሸት ብሔርተኝነት ገንብታችሁ ይኸው እነ ጣይር ዛሬ የት ነው ያሉ? እነ መልካሙ ሹምዬ የት ነው ያሉ? የሉም። የውሸት የብሔር ፖለቲካ የትም አይደርስም። በውሸት የተገነባ ስለሆነ የትም አያደርስም። በእውነት የተገነባው ምናልባት ሊያዋጣ ይችላል። በውሸት የተገነባው የትም አያደርስም። የራስን ሕዝብ ከማዋረድ የሚያልፍ ነገር የለም። ስለዚህ መዓዛ መሐመድም ሆነሽ ሀብታሙ አያሌውም ሆነ ይዘውት የመጡት አጀንዳ የፋይናንስ ድጋፍ ስለተደገፈላቸው ብቻ የአማራን ሕዝብ ያገዙ በመምሰል በናገኘው ላይ ዘመቻ በመዝመት፣ በነ መላኩ ላይ ዘመቻ በመዝመት ሆን ተብሎ ነው። የመተከልን ነገር እኛንን ተቆርቋሪ በማለት ነው። ለመተከል ከኛ በላይ ተቆርቋሪ የለም። እውነት ለመናገር እውነት እንናገራታለን። እውነት ለመናገር ከተፈለገ ለመተከል ማንም ከኛ በላይ ተቆርቋሪ የለም። እኛ ጭምር አብረን ስንጮህ ነበር። ቀድመን እንዲያውም ቀድመን ከዓመት በፊት ባህር ዳር ውስጥ ያለው ህወሓት እያለ የአማራ ህዝብ ሰላም አይሆንም። ባህር ዳር ውስጥ ያለው ጁንታ እያለ የአማራ ህዝብ ሰላም አይሆንም። ጁንታ የሚባለው ስም ከመጣ በኋላ እንኳን መተከል ላይ ያለው ህወሓት እስካለ ድረስ አሁንም የአማራ ህዝብ ሰላም አይኖረውም። ወልቃይት ብቻ አይደለም ተከቦ ያለው፣ መተከልም ተከቧል። መተከል እንዲከበብ ያደረጉት ደግሞ የአገው ሸንጎ መስራቾች ባህር ዳር ውስጥ አሉ። የአገው ሸንጎ መስራቾች ጎጃም ውስጥ አሉ። የአገው ሸንጎ መስራቾች ደብረ ማርቆስ ብቸና ውስጥ አሉ ብለን ስንናገር ጎጠኛ ስትሉ ነበር። ይኸው አሁን ግን ምላሹ ምንድን ነው? መተከል ያለን ህዝብ ያሳረሩት የነዛ ውጤት ነው። ላያግዟቸው ምስኪን ገበሬዎች ይታረዳሉ። ይሄን እንዲደረግ ያደረጉ እነማን ናቸው? የእነ ኃይለ ኢየሱስ ቡድን ነው ይህን ስራ የሰራው። ይህን ሲያግዝ የነበር ማን ነው? ላቀ ነው። ምን ይሄ ግልጽ እኮ ነው። እኔ የላቀ ነኝ ያለ ማህበረሰብ እኮ ነው እዛ ውስጥ ያለ። እኔ ላቀ ነኝ ያለ ማህበረሰብ እኮ ነው። ዛሬ በነ መዓዛ መሐመድ ተመርቶ በነ ሀብታሙ አያሌው ተመርቶ ላቀ ይህን አለ፣ ላቀ ይህን አላለም። ላቀ ሲጀመር ከሽመልስ ጋር ኬክ የሚቆራረስ ውሸታም፣ በሴራ ፖለቲካ ተተብትቦ የኖረ፣ ያደገ፣ ያረጀ ከሃዲ ሰው ነው። ጓደኞቹን የካደ ሰው እኮ ነው እሱ። እሱ እንዴት ነው ዛሬ ይሄን አለ ብላችሁ የአማራን ልትሸውዱት የምትመጡ? በተለይ በተለይ የጎንደርን ህዝብ አትሸውዱትም።
ተንኮሉን ሴራውን ስለሚያውቅ፣ አብረን የኖርነው ሰው ስለሆነ፣ ከላቀ ጀርባ ማን እንዳለ ስለምናውቅ፣ የላቀ ደጋፊዎች እነማን እንደሆኑ ስለምናውቅ፣ እኔ ላቀ ነኝ ያሉ እነማን እንደሆኑ ስለምናውቅ፣ በሴራ ፖለቲካ የተተበተቡ ተንኮለኞች ከሃዲዎች መሆናቸውን ስለምናውቅ እኮ ነው። ላቀ ላቀ የምንለው እኮ የላቀ የግል ጥላቻ ኖሮብን እኮ አይደለም። ነገር ግን ከላቀ በስተጀርባ ያሉት እነማን ናቸው ነው። እና አዲሱ ጌታው ምን እያሉ ነበር? እነ ስንታየው ምን እያሉ ነበር? እኔ ላቀ ነኝ ብለው የወጡ እኮ ናቸው። ስለዚህ እነዚህ ሰዎች ዛሬ የት ነው ያሉ? ያን ህዝብ አልታደጉትም። በምላስ መለፍለፍ እንጂ በተግባር የለም። ስለዚህ እነዚህ ሰዎች መነገር አለባቸው። ሀብታሙ አያሌውን በሉት፣ መዓዛ መሐመድን በሏት፣ የአባይ ሚዲያ በአጠቃላይ በእርግጠኝነት የአማራን አንድነት አይፈልግም። አሁን ምን መናገር የምፈልገው ወገኖች፣ አባይ ሚዲያ ጸረ አማራ ነው። አባይ ሚዲያ ለአማራ ህዝብ ድምፅ የሚያሰማ መስሎ የራሱን ከፍታ የሚገነባ የሆዳም ስብስብ ጸረ አማራ ናቸው ብለን በተደጋጋሚ ተናግረናል። ዛሬም በተግባር አይተነዋል። የአማራን አንድነት የማይፈልጉ ከሃዲና መንጋዎች የተሰበሰቡበት ነው። ዛሬ እነ መዓዛ መሐመድ ትናንት ምን እያሉ ነበር? ስለዚህ በአባይ ሚዲያ ዙሪያ በቀላል አንላቀቅም፣ ላቀንም በቀላል አንለቀውም። በዚህ ሰዓት አይደለም እኔ ይሄን ስራ አልሰራም የሚለው፣ አብሮ ቆይቷል። ያለበት ጉምሩክ ውስጥ ነው ያለው፣ በከፍተኛ ስልጣን ነው ያለ። ያላለውን ብሏል ተብሎ የሚጽፉ ግን አጀንዳ ሆን ብሎ ተሰጥቷል። ከጀርባው የሆነ ነገር የሚነገረው ነገር ሊኖር ይችላል። በህግ ሊጠየቅ ሊሆን ይችላል። የሚተችበት ነገር ሊኖር ይችላል። ከስልጣን ሊወርድ ይችላል። ግን ከስልጣን ከመውረዱ በፊት ይሄን ብሏልና ይሄን ካለ በኋላ ነው ያስወረዱት። ይሄን ካለ በኋላ ነው ዶክተር አብይ ያስወረደው ወይም አገኙ ያስወረደው ለማለት እንዲመቻቸው አውቆ ቀድሞ መጀመሪያ ላቀ ይሄን አለ ይላሉ። በውሸት የተፈጠሩ ማህበረሰቦች እንደነዚህ አይነት አላየውም። እግዚአብሔርን የመጨረሻ በውሸት፣ በማስመሰል፣ በሴራ ይሄን ብለን ነበርኩ ለማለት እንዲመቻቸው አውቆ ይሄን ብሏል አሉ። ያላለውን ላቀ እንዴት ነው የሚል? ላቀ እኮ ከሽመልስ ጋር ቁጭ ብሎ ነፍጠኛን ሰብረነዋል ሲል አብሮ ሲያንጨበጭብ የነበረ እኮ ነው። ዛሬ ላቀ እንዴት ነው የሚሸኘው? ካባ ሲያለብስ የነበረ እኮ ነው አብሮ። ለአጫሉ ቤተሰቦች ገንዘብ ሲረዳ የነበር እኮ ነው አብሮ። በእነ በላይነህ ክንዴ አማካኝነት አይደለም እንዴ ገንዘብ እየተረዳ የነበር? ስለዚህ ላቀ ይሄን አለ የተባለ ላቀ ከስልጣኑ የሚወርድ ከሆነና የሚተች ከሆነ፣ መተቸቱን ካወቀ፣ ነጥብ ከተገኘበት፣ መረጃ ከተገኘበት ቀድሞ ላለቆቹ ይናገራል፣ ለውሾቹ ይናገራል። ውሾቹ ይህን አጀንዳ እናውጣው፣ ይህን አጀንዳ ካወጣ ነው ከስልጣን ቢወርድም ይህን ስላለ እኮ ነው ብለን አጀንዳ እንስጣቸው ነው። ይህን ደግሞ እኛ ቀድመን አውቀንባቸዋል። አብረናችሁ ኖረናል። ተንኮላችሁን አውቀናል። ሴራችሁን አውቀናል። ደም ጠጭ መሆናችሁን አውቀናል። በተንኮል ሴራ 24 ሰዓት የምትሰሩ መሆናችሁን እኮ አውቀናል እኮ። ስለዚህ ይሄ በዚህ እንደማይሰራ ሁላችን ጠንክረን መስራት አለብን ለማለት ፈልጌ ነው የመጣው። በሌላ በኩል አሁንም የመተከልን ችግረኞች እርዱ። ገንዘብ ያላችሁ፣ አቅም ያላችሁ፣ ጉልበት ያላችሁ ሰዎች አሁንም ለመተከል ወገኖቻችን እርዱ። የውሸት ሀብታም አትሁኑ። የእውነት ሀብታም ከሆናችሁ ለወገኖቻችሁ ድረሱ። በላይነህ ክንዴ ዛሬ የተወሰነ ሰጥቷል። ለ5000 ሰው ነው፣ ለአንድ ወር ምናምን የሚሆን እንትን ሰጥቷል፣ ገንዘብ ሰጥቷል ዛሬ። የእሱ ከሞላ ጎደል ጥሩ ነው። ሌሎች ግን በአማራ ሕዝብ ይነግዳሉ። የአማራ ሕዝብ ሲበደል ግን አንድ ብር አይሰጡም። ወርቁ አይተነው ባለፈው ባንክ ገንዘብ ሳይለቅለት ቢቀር አማራ ስለሆንኩ ነው ተዋናሞች ምናምን ብሎ ተሳድቧል። አማራ ስለሆንኩ ነው አለ። የአማራ ሕዝብ ሲጎዳ ግን አንድ ብር አልሰጠም። አሁን ለምን አይሰጥም? እነዚህ ነው እኛ አሁን ሌቦች ናቸው፣ በህዝብ የሚደበቁ ከሃዲዎች ናቸው የምንላቸው እነዚህ ነው። ወንጀል ሲገኝበት አማራ ስለሆንኩ፣ አማራው ሲበደል አንድ ብር አይሰጥም። ይህን የለመዱት ከነማን ነው? ከነ በረከት ትናንት ከአባቶቻቸው የለመዱት።
ትናንት ይሄን ሴራ ይሄ ያስለመዷቸው እነ በረከት ናቸው። ልክ እነ ጌታቸው አሰፋ ወንጀል ሲሰሩ ትግራይ ስለሆነ ነው እንዳሉት፣ እነዚህ ደግሞ ባንክ ገንዘብ ሲያግዳቸው አማራ ስለሆነ ነው አሉ። ገንዘቡን ከለቀቀባቸው በኋላ ደግሞ የአማራ ችግር ሲቸገር፣ የአማራ ሕዝብ ሲቸገር ግን አንድ ብር አይረዱም። ስለዚህ ይሄን እውነት መናገር የኔና ያንተ የኔና ያንቺ ግዴታችን ነው፣ መናገር አለብን። ስለዚህ ይሄን ለማለት ፈልጌ ነው የመጣው። በሌላ በኩል አንድ ማሳሰቢያ ነገር አለ ለመንግስትም፣ ለአማራ ክልል መንግስትም፣ በተለይ ደግሞ ጎንደር አካባቢ ላሉ የጸጥታ መዋቅሮች፣ የሚሊሻ አባላቶች፣ የልዩ ኃይል አባላቶች፣ የፋኖ አባላቶች ትንሽ እጥር ያለች መልእክት አለች። እንደምታውቁት እንግዲህ እኛ ለረጅም ጊዜ ፋኖ ከመንግስት ጋር አብሮ ተስማምቶ ይስራ፣ ፋኖ ለብቻው መሄድ የለበትም፣ ከመንግስት ጋር መጋጨት የለበትም፣ እኔ ለብቻዬ መንግስት ነኝ ብሎ መመስረት የለበትም፣ ምክንያቱም ጎጂ ስለሆነ ምንታገለውም ለአንድ ሀገር ነው ብለን ሁላችን ስንከራከር ፋኖዎች ጫካ እያሉ እንዲስማሙ ተደርጎ 24 ሰዓት ሲሰሩ የነበሩ ሌሎች ፋኖ ከመንግስት ጋር መስማማት የለበትም፣ ከመንግስት ጋር ከተስማማ ዶክተር አብይ ሊያስገድላቸው ነው፣ መሳሪያቸውን ሊያስወርዱ ነው፣ እናገኘው ሊያስገድሏቸው ነው፣ እነ ተመስገን ሊያስገድሏቸው ነው እየተባለ 24 ሰዓት ሲሰሩ ነበር። ታውቃላችሁ። ፋኖ ያለም ወደ ጎንደር አካባቢ ነው። ሌሎች ግን ምን እያሉ ነበር? ምንጃር ላይ ፋኖ አለ፣ ወሎ ላይ ፋኖ አለ፣ ጎጃም ውስጥ ፋኖ አለ፣ ጎንደርም ፋኖ አለ። ይህም ፋኖ በአጠቃላይ ዶክተር አብይ መሳሪያውን ሊያስወርድና የአማራን ሕዝብ አንገት ሊያስደፋ ነው እያሉ 24 ሰዓት ሲሰሩበት ነበር። ታውቃላችሁ። 24 ሰዓት ሲሰሩበት ነበር። ታውቃላችሁ። ይህን ታሳቢ አድርገው ከመንግስት ጋር መታረቅ የለባችሁም፣ ከመንግስት ጋር መደራደር የለባችሁም ብለው 24 ሰዓት ሲሰሩ ነበር። ይህን ሲሰሩ የነበር እነማን ናቸው ታውቃላችሁ? እነ ዮሴፍ፣ እነ መኮንን ከበደ፣ እነ ሄኖክ የሺጥላ፣ ሌሎች ሌሎችም ይህን ስራ ሲሰሩ ነበር። ግን እኛ ደግሞ ፋኖ የት እንዳለ እናውቅ ነበር። የትም ቦታ እንደሌለ፣ የትም ቦታ ግን ፋኖ እንዳለ ስለምናውቅ ወንድሞቻችን ከመንግስት ጋር እንዲስማሙ 24 ሰዓት ሰርተን ያቅማችን 24 ሰዓት እንቅልፍ አልባ አድረን ካርድ እየደወልን በካርድ እየደወልን ከሚመለከታቸው ጋር እያገናኘን እግዚአብሔር ይመስገን ከሞላ ጎደል ተሳክቶልን ተስማሙ። የት እንዳለ ታውቃላችሁ። የትም ቦታ ፋኖ የለም። ፋኖ ያለ በመተማ፣ በቋራ፣ በአርማጭሆ፣ በጠገዴ፣ በደባርቅ፣ በዳባት፣ በበለሳ፣ በጋይንት፣ በደብረ ታቦር፣ በደንቢያ ነው ያለ እና ጎንደር ዙሪያ እነዚህ ባሉ ፋኖዎች አማካኝነት ደረጀ የሚመራው፣ አረጋ የሚመራው፣ መሳፍንት የሚመራው፣ ሰፈር የሚመራው፣ ባሻ የሚመራው እየተባሉ አሉ። ሌሎችም ገበሬዎች በአጠቃላይም ከገበሬው ጋር ነው አብረው ይሰሩ ነበር እና ይህን ታሳቢ በማድረግ ጎጃም ፋኖ እንደሌለ እናውቃለን። ከመንግስት ጋር አይጋጩም። ወሎ ፋኖ የለም፣ ከመንግስት ጋር አይጋጩም። ሸዋ ፋኖ የለም፣ ከመንግስት ጋር አይጋጩም። ጎንደር ግን ፋኖ አለ፣ ከመንግስት ጋር እንዲጋጩ 24 ሰዓት ሲሰሩ ነበር። እኛ ግን ከመንግስት ጋር መጋጨት ማንን ነው የሚጎዳው? የሚጎዳን እኛን ነው አይደለም? አዎ። ያን ታሳቢ አድርገን መከላከያ እንዲገባ ተደረገ። መከላከያ ከገባ በኋላ መከላከያ ያለውን መንገድ አቅጣጫ ሲያዘ መከላከያው ሲገባ ምንድን ነው ያደረጉ እነዛ? ሌላው ሰው የሚመስለው መከላከያው የገባ የጎንደር ፋኖ ለመያዝ መስሎታል። አይደለም። Social media ላይ ሲወራ የነበረው በሁሉም ቦታ ፋኖ ስላለ ይህን ፋኖ መንግስት ማወቅ አለበት ነው የኛ አቋምም ነበር። ነገር ግን ፋኖ የነበረው ጎንደር ብቻ ነው። ልክ ከመንግስት ጋር ያለው ድርድር ተጀመረ። በእነ አቶ አገኘው፣ በእነ አቶ ተመስገን፣ በነ ዶክተር ፈንታ፣ በነ ቀለም ወርቅ፣ በነ አቶ ወርቁ ኃይለማርያም ጎንደር ይሄ ስራ ተጀመረ። በአርማጭሆ፣ በመተማ፣ በቋራ ያሉ ተጀመረ። ይሄ ስራ ተጀምሮ ሁሉ ወደ ፍጻሜ ደረሰ። ተስማሙ ከመንግስት ጋር። ከመንግስት ጋር ሲስማሙ የከፋቸው ነበሩ። ፋኖ ብአዴን ሆነ፣ ብአዴን ተከፋፈለ፣ ብአዴን ሊያስራቸው ነው፣ ከተመስገን ጋር ፎቶ ተነስታ፣ አገኘው ጋር ፎቶ ተነሳ ሲሉ ነበር እነ መሳፍንትን። ይሄን ስራ እየሰሩ በነበሩበት ሰዓት እኛ ምን ስንል ነበር? ተው፣ ተረጋጉ። እኒህ ፋኖዎች 27 ዓመት ሲሳደዱ የነበሩ ናቸው። 10 ዓመት 15 ዓመት ቤታቸውን ፈትተው የነበሩ ናቸው። አሁን ከሚፈልጉት ህዝብ ጋር መስማማት አለባቸው። በሚያግባባቸው ይስማማሉ፣ በማያግባባቸው ደግሞ ይከባበራሉ የሚል እቅድ አውጥተን ሁላችንም ተቧድነን ሰርተን ተቧድነን ተሳክቶልናል። እነሱም ተስማሙ፣ ከመንግስት ጋር ተስማሙ። ገንዘብ ለሚፈልጉት ገንዘብ ተሰጡ፣ መሬት ለሚፈልጉት መሬት ተሰጡ፣ መሳሪያቸው ለሚፈልጉ መሳሪያቸውን ተሰጥቶ በህጋዊ መንገድ ከቤተሰብ ጋር እንዲኖሩ ተደረገ። ከዛ በኋላ ከመንግስት ጋር ተስማሙ። አሁን ይሄ ጦርነት መጣ። ይሄ ጦርነት ሲመጣ ወደ ጦርነቱ ተስማምተዋል፣ ከመንግስት ጋር ከህዝባቸው ጋር ተስማምተዋል። በሰላማዊ መንገድ ጦርነቱን መሩ፣ አሸንፈው መጡ። ከልዩ ኃይሉ ጋር፣ ከምንሻው ጋር፣ ከፖሊሱ ጋር፣ ከመከላከያው ጋር ነው አብረው ማለት ነው። እነዚህ ፋኖዎች የት ነው ያሉ? ጎንደር ናቸው። ከጋይንት ተነስቶ ሄደ፣ ከደብረ ታቦር ተነስቶ ሄደ፣ ከበለሳ ተነስቶ ሄደ፣ ከወረታ ተነስቶ ሄዷል፣ ከመተማ ቋራ ተነስቶ ሄዷል፣ ከደንቢያ ተነስቶ ሄደዋል፣ ከጎንደር ከተማም ተነስቶ ሄደዋል፣ ከደባርቅ ከዳባትም ተነስቶ ሄደዋል። ያው ከአርማጭሆ ከጠገዴም ተነስቶ ሄደዋል፣ ከወልቃይት። ይሄ ሁሉ ፍጻሜ አግኝቶ በሰላም ተመለሱ። ከተመለሱ በኋላ የክልሉ መንግስት ለጠንካራ ለጠንካራ ፋኖዎች ቀድሞ ላሰባሰቡና ለመሪዎች መሬት ለሚገባቸው መሬት በያሉበት፣ ገንዘብ ለሚያስፈልጋቸው ገንዘብ፣ ትጥቅ ለሚያስፈልጋቸው ትጥቅ፣ ሽልማት ለሚያስፈልጋቸው ሽልማት አድርጎ በየቦታቸው መደብ መደብ ሰጥቷቸዋል። የዞኑ አስተዳደር የአካባቢው መሪ አብሯቸው ሲጓዝ የነበረው ለምንሻዎችም፣ ለልዩ ኃይሎችም፣ ለፋኖዎችም። ሌሎች ገበሬዎች ወደ ቤታቸው ተመለሱ። ግብርናቸውን እየሰሩ ነው፣ ስራቸውን እየሰሩ ነው። ይሄ በእንዲህ እንዳለ በዲያስፖራዎች በጦርነቱ አማካኝነት ገንዘብ ይዋጣ ተብሎ ተሰበሰበ። ታውቃላችሁ፣ እነ መኮንን ከበደ እየመሩት የነበረ ቡድን ማለት ነው። ገንዘብ ተሰበሰበ። ገንዘብ ከተሰበሰበ በኋላ ምን ተባለ? የጎንደርን ፋኖ በመተከል ይዘነው እንግባ፣ የጎንደርን ፋኖ ምንጃር ሸንኮራ ይዘነው እንግባ ተባለ። በምን በኩል ይዘነው መግባት አለብን? ገንዘብ እናዋጣ። ገንዘብ እናዋጣና 2 ሚሊዮን ወይም 3 ሚሊዮን ገንዘብ ይዋጣና በጎጃም ፋኖ ስም 500,000 ወይም 1 ሚሊዮን፣ በወሎ ፋኖ ስም 500,000 ወይም 1 ሚሊዮን፣ በሸዋ ፋኖ ስም ወይ 500,000 ወይ 1 ሚሊዮን፣ በጎንደር ፋኖ ስም እንደዚሁ አድርገን ገንዘብ ካዋጣነ በኋላ፣ ይህን ገንዘብ ካዋጣነ፣ ይህን ገንዘብ ካከፋፈልነ በኋላ ሸዋን ፋኖ አለ በማለት፣ ጎንደርን ፋኖ አለ በማለት፣ ወሎን ፋኖ አለ በማለት፣ ጎጃምን ፋኖ አለ በማለት ድሮ እነ ዘመነና እነ ማስረሻ ሲነግዱት በነበረው ንግድ፣ የዘመነ ንግድ፣ የማስረሻ ንግድ፣ የቲና በላይ ንግድ፣ በእነ ቶማስ ሲዘወር የነበረው ንግድ አይነት አማካኝነት ይዘው social media ላይ ወጥተው በእነ መኮንን አማካኝነት ገንዘብ ተለመነ። መኮንን የሚባል አለ አንድ ቀዳዳ፣ እሱ ወጥቶ ከሀረር ተነስቶ መጥቶ የጎንደር ፋኖ ሄዶ እሱ ሊመራ ከሀረር ተነስቶ ሄዶ እኔ ነው የምመራው ብሎ የማንም ዲያስፖራ ጸረ አማራ የሆነ ዲያስፖራ ገንዘብ እያዋጣ ለመኮንን ገንዘብ ሰጥቶ የጎንደርን ፋኖች መተከል ይዘህ መግባት አለብን የሚል ምክር ተመክሮ ነው። 1 ሚሊዮን ብር ዛሬ ወስዶ ጎንደር ሰጥቶ ሲያበቃ ፎቶ ተነስቶ ያሰብነው ተሳካልን ሲል ሰማ ነው ዛሬ መኮንን። እኔ እችችን መልእክት መናገር የምፈልገው ለጎንደር ፋኖዎች ነው። ለጎንደር ወንድምና እህቶቼ፣ የፋኖ ወዳጆች፣ የፋኖ ደጋፊዎች፣ የልዩ ኃይል ወዳጆች፣ የምንሻ ደጋፊዎች፣ የፖሊስ ደጋፊዎች፣ በአጠቃላይ ጎንደርን የምትወዱ ከጎንደር አርማጭሆ፣ ከጎንደር መተማ ቋራ፣ ከጎንደር ጋይንት ደብረ ታቦርና ከጎንደር ደባርቅ ዳባት እስከ ሁመራ ወልቃይት ጠለምት ድረስ ያላችሁ ፋኖዎች አደራ መኮንን ከበደ ይዞት የመጣውን ገንዘብ ተቀብላችሁ ህዝብና ህዝብን ለማጋደል፣ አብራችሁ ሲታገሉ የነበሩትን ፋኖዎች ለማጋደል፣ እርስ በርስ ለማጋደል፣ እናንተ በመሪ ደረጃ 2 ሚሊዮን ሆነ 3 ሚሊዮን ተቀብላችሁ ታች ያሉት ወጣቶች ሳያገኙ፣ አብሯችሁ የተዋጉት ወጣቶች ሳያገኙ እናንተ ይህን ገንዘብ ተቀብለናል ብላችሁ እርስ በርስ ጦርነት እንዳትገጥሙ።
ይህን መልዕክት የምናገረው እኔ ለሚመለከተው ብቻ ነው። በተለይ ጎንደርን የምትወዱ ብያቸዋለሁ። ሌላ ቦታ ፋኖ የለም። በገንዘብ ተገዝተህ ገብተህ ነገ ቤተሰብን ብታስገድል፣ ቤተሰብን ያለ ጧሪ ቀባሪ ብታስቀር ግን ነገ የታሪክ ተወቃሽ የምትሆነው አንተ ነህ። ገንዘቡ ከማን እንደመጣ ጠይቅ። ገንዘቡ ከማን ተልኮ እንደመጣ ጠይቅ። የማን እንደሆነ ገንዘቡ ጠይቅ። ገንዘቡ ለጎንደር ፋኖ ታስቦ አይደለም። ለጎንደር ሕዝብ ታስቦ አይደለም። ለጎንደር ምንሻ፣ ለጎንደር ልዩ ኃይል ታስቦ አይደለም። የጎንደርን ሕዝብ ለመለያየት ሆን ተብሎ ነው። መጠጊያ ፍለጋ ነው ሰዎች ይህን ገንዘብ ይዘውት የመጡ። አደራ ባካችሁ ይህን መልእክት ለሚመለከታቸው ብቻ እች መልእክት አድርሱልኝ። እኔ የምፈልገው ህሊናዬ ንጹህ እንዲሆን ነው። የልቤን ተናግሬ ከወዲህ ያለውን ተናግሬ ህሊናዬ ንጹህ እንዲሆን እፈልጋለሁ። ሸዋ ፋኖ የለም ብያቸዋለሁ። ወሎ እና ጎጃም ፋኖ የለም። ነገር ግን ገንዘቡን ከተካፈሉ በኋላ ለእነሱ ምን ያህል ፋኖ አለ ብለው ለፕሮፓጋንዳ ነው የመጡት። በዚህ አጋጣሚ ጎንደር ላይ ያለ ፋኖ በሌሎች በገንዘብ ተገዝተህ ሄደህ ሌላ ቦታ ሄደህ የምትሞትበት አንዳችም ነገር የለም። ወልቃይት ላይ ሞታችኋል። ጠለምት ላይ ሞታችኋል። ጠገዴ ላይ ሞታችኋል። ሁመራ ላይ ሞታችኋል። ማይካድራ ላይ ሞታችኋል። ወፋርግፍ ላይ ሞታችኋል። ቃፍቲያ ላይ ሞታችኋል። ዳንሻ ላይ ሞታችኋል። ዳንሻ ላይ ሞታችሁ፣ ባሃከር ላይ ሞታችሁ፣ ማይካድራ ላይ ሞታችሁ፣ ሁመራ ላይ ሞታችሁ፣ አዲጎሽ ላይ ሞታችሁ፣ ጠለምት ላይ ሞታችሁ፣ ቃፍቲያ ላይ ሞታችሁ፣ ጠገዴ ዳንሻ ሞታችሁ የዛ ካሳ ሳይከፈላችሁ ከሞት የተረፋችሁትን ኑ ብለው እንደገና ገንዘብ ሰጥተው ደግሞ ሌላ ቦታ ጦርነት ይዘዋችሁ ሊሄዱ በገንዘብ መጥተው ሲገዟችሁ ቆምላችሁ ልታስቡ ይገባል። ትናንት የሞቱት ምን ይታዘቧችኋል? ትናንት ከእናንተ ጋር የተሰለፉት ምን ይታዘቧችኋል? የእነሱ ቤተሰቦች ምን ይታዘቧችኋል? የእነሱ ደጋፊዎች ምን ይታዘቧችኋል? ጓደኞቻችሁ፣ ጎረቤቶቻችሁ ምን ይታዘቧችኋል? ቆም ብላችሁ አስቡበት። እርስ በርስ ለማጋደል ሆን ተብሎ ነው ገንዘቡ ፋይናንስ የተደረገላችሁ። በወልቃይት ጦርነት የተቆረቆሩ ሰዎች ነበሩ። በወልቃይት መመለስ የተቆጩ ሰዎች አሉ። መተከልና ወልቃይትን አንድ አድርጎ በማየት የወልቃይት ጥያቄ እንዳይመለስ መተከልና ወልቃይት አንድ ጥያቄ ሆኖ እንዲያዝ የሚፈልጉ ሰዎች ነበሩ። ያን አልተሳካላቸውም። የጠለምት አስመላሽ ኮሚቴና የመተከል አስመላሽ ኮሚቴ ብለው ባህር ዳር ላይ ቁጭ አድርገው በነሲሳይ መንግስት የሚመራ የመንጋ ስብስብ ባህር ዳር ቁጭ አድርገው ነበሩ። ታውቃላችሁ። ያ ሳይሳካላቸው ቀርቶ እንደገና በወልቃይት መመለስ የሚቆረቆሩ ሰዎች ነበሩ። በጠገዴ መመለስ የሚቆረቆሩ ሰዎች ነበሩ። በሁመራ መመለስ የሚቆረቆራቸው ሰዎች ነበሩ። እነዚህ ሰዎች ዛሬ መጥተው የጎንደርን ፋኖ በመተከል ትገባለህ፣ በምንጃር ሸንኮራ ትገባለህ፣ በወሎ ትገባለህ ብለው 1 ሚሊዮንም ሰጡ፣ 500,000 ብርም ሰጡ። ሊያሞኙ ነው የመጡ። እርስ በርስ ለማጋደል ነው የመጡ። ገንዘቡን እንደፈለገ መስጠት ይቻላል። ሴራውን ግን ማወቅ አለባችሁ። ትናንት በነ ሄኖክ የሺጥላ በአጣዬ አማካይነት ያ ገንዘብ ተዋጥቶ ነው ሰኔ 15 ላይ የተመራው። በአጣዬ ምክንያት ተዋጥቶ በነ ሄኖክ አማካይነት በነ ማስረሻ በነ ዘመነ ተዋጥቶ ነው ያ ገንዘብ ለግድያ ሙከራ የዋለው። ያን ሁላ ህዝብ ያፋጀ፣ ከ200 በላይ ልዩ ኃይል የተገደለ፣ የእኛ አንድነት አልተማመን ብለን እስካሁን ድረስ በነ ሄኖክ አማካይነት ሲሰበሰብ የነበረው ገንዘብ ነው። በነ ዘመነ አማካይነት እነ ዘመነን አምነን እነ ማስረሻን አምነን አይደለም እንዴ? እነ ማማርን አምነን አይደለም እንዴ?